فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. فيا عباد الله، يا الله ባሮች ሆይ፣ የዛሬ ኹጥባ ርዕሳችን ሙዚቃ ወይም ዘፈን የተከለከለ መሆኑን የሚያብራራ ኹጥባ ነው ማለት ነው። ዘፈን በእስልምና ቦታ የለውም። አላህ በተለያየ ቦታ ቁርአን ላይ አላህ አውግዞታል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተለያየ ሐዲሳቸው፣ ሰሂህ ሐዲሳቸው፣ ትክክለኛ ሐዲሳቸው ዘፈንን አውግዘዋል ማለት ነው። እስላም ደግሞ አንድ ነገር ሲያወግዝ ጉዳቱን አይቶ እንጂ ዝም ብሎ አያወግዝም፣ ዝም ብሎ አይከለክልም። ጉዳቱ ታይቶ፣ ጥፋቱ ታይቶ፣ በህዝቡ ላይ በኡማው ላይ የሚያመጣው ጉዳት ታይቶ ነው እስልምና ዘፈንን የከለከለው ማለት ነው። ስለዚህ እስልምና ማለት ዘፈን ማለት ምን ማለት ነው? የአላህን መንገድ አላህን ከማስታወስ፣ የአላህን ቁርአን ከመቅራት፣ ደርስን ከመከታተል በር ከሚዘጉ ነገሮች ሁሉ ትልቁና ዋናው هو الأغاني، استماع الأغاني፣ ዘፈን መስማት ነው። ዘፈን የሚሰማ ሰው፣ የዘፈን ፍቅር ያለበት ሰው ሰላተል ጀማዓ የለም፣ ሰላትን በሰዓቱ መስገድ የለም፣ ዝክር መዘከር የለም፣ እስትግፋር ማድረግ የለም፣ ቁርአን መቅራት የለም ማለት ነው። በቃ በሩ ይዘጋል ማለት ነው። በሩ ይቆለፍበታል። ዘፈን ማለት هو አዛኑ ሸይጣን ተብሏል። የሸይጣን አዛን ነው ዘፈን የሚባለው ማለት ነው። ስለዚህ استماع الأغاني والمعازف استحلت غالب بيوت المسلمين اليوم። በዛ በአሁኑ ዘመን ይሄ ዘፈን የሚባለው ሙዚቃ የሚባለው የአብዛኛዎቹን ሙስሊሞች በር አንኳኩቶ ገብቶ ሞልቷል ማለት ነው። لإفساد الناس، لإفساد البنين، لإفساد البنات፣ ሴቶችን ለማበላሸት፣ ወንዶችን፣ ወንድ ልጆችን፣ ወጣቶችን፣ ሴት ወጣቶችን ለማበላሸት ሐታ አባት እናት እንኳን ሳይቀር ሊያበላሽ በየሙስሊም ቤቱ ገብቷል። ይሄ መውጣት አለበት ማለት ነው። ስለዚህ لقد فتن بها كثير من الرجال والنساء الذين ضعف إيمانهم ነው። ብዙ ወንዶች ብዙ ሴቶች ኢማናቸው ደከም ያለባቸው በዚህ በዘፈን በዚህ በሙዚቃ ተፈትነው ይገኛሉ በዚህ ሰዓት ማለት ነው። ስለዚህ ወቅተዳ ቢሂም ሸባቡል ኡመቲ ሚን በኒን ወበናት፣ ከዛ እነሱ ደግሞ ተከትሎ የሙስሊም ወጣት ሴቶች ወጣት ወንዶችም እነሱን ተከትለው በዚህ መንገድ ላይ ይገኛሉ። ፈሸገሉ አውቃተሁም ቢልአጋኒ፣ ጊዜያቸው እንዳለ ለዘፈን ለሙዚቃ አስረክበው ከአላህ ርቀው ከአላህ ቁርአን ርቀው አላህን ከመዘከር ርቀው ይገኛሉ ማለት ነው። بأصوات المغنين وملأوا أرجاء بيوتهم بأصوات المغنين والمغنيات። ሙገኒን ለወንዶች ነው። የወንድ ዘፋኞች ሙገኒን ይባላሉ። የሴቶችስ ሙገኒያት ይባላሉ። ሴት ዘፋኞች ማለት ነው። ስለዚህ ቤታቸውን ለነሱ አስረክበዋል። ይህ ዘፈን አንዳንዴ በሚዲያ የሚለቀቅ ዘፈን ነው። በሚዲያ ይለቀቃል። ሌላ ጊዜ ደግሞ በአሽጣ ወይም በካሴት ተቀርጾ ምን ተብሎ ገበያ ላይ ይቀርብና በገበያ ተገብቶ በተለይ በአሁኑ ሰዓት በ memory ሞላና በቃ መከራ ነው ማለት ነው። ስለዚህ ይህን ነገር ሙስሊሙ ቆም ብሎ ሊያስብበት ይገባል ማለት ነው። በአሁኑ ሰዓት ዘፈን ሐላል ነው የሚሉ ሰዎች መጥተዋል፣ ሚዲያ ላይ ማለት ነው። ዘፈን ይቻላል። ተመልከቱ፣ ከአላህ ቃል ጋር የሚጋጭ ንግግር ማለት ነው። ከረሱል ሐዲስ ጋር የሚጋጭ ንግግር ነው። ዘፈን ይቻላል ብለው የሚሉ ሰዎች መጥተዋል። እነኚህ ሰዎች መስማት የለብንም። ሰዎች ምን ያደርጋል ወይ ልጆቹ ማለት ነው።
تسجل في أشرطة تباع في الأسواق አለ። የዘፈኖቹን ፎቶና ስም ይለቃል ሚዲያ ላይ ዘፋኙ ስሙ። ከዛ ወንዶች ልጆች ይህንን ነገር ይከታተላሉ። ከዛ በኋላ ስራቸው እንዲታወቅ ደግሞ ይለቃሉ፣ ማስታወቂያ ይሰራሉ። ይህን ማስታወቂያ ሴት ወንዶቻችን፣ ሴቶቻችን ወንዶቻችን ይህን ማስታወቂያ ይከታተላሉ፣ ስማቸውን ያሐፍዛሉ፣ ድምፃቸው ይሰማሉ። ቁርአን መስማት ሲገባቸው የሰሐባን ታሪክ ማወቅ ማሐፈዝ ሲገባቸው የዘፋኝ ስም ያፍዛሉ። ዘፋኝ ማን ነው የምትለው ይነግርሃል። ከሰሐባ አንድ ጥቅስ ብትለው አይጠቅስም ማለት ነው። ገባችሁ? ይህ ነገር በግልጽ መንገድ ማለት ነው የእኛን ዲን የሚያበላሽ፣ የእኛን ኢማን የሚሸረሽር፣ እኛን ከአላህ መንገድ ላይ የሚያርቅ ተግባር ነው። ዘፈን የሚባል ነገር ከቤታችን ማጥፋት አለብን፣ መቀነስ አለብን። ለልጆቹ መዝናኛ ነው ይባላል። ካርቶን ይባልና ልጆች በዛ ሰዓት ቁርአን የቀሩ ማሳለፍ ሲገባቸው ካርቶን ፊልም ይባላል። ሙሰልሰል ኦስማንያ ፊልም ይባላል። ከቱርክ የታተመ ነው። ሌላም ነገር አለ። ስለዚህ በየትኛው መልኩ እኛን ከአላህ የሚያርቅ ልጆቹ ከቁርአን የሚያዘናጋን ነገር በቤታችን ላይ መስማት ወይ ደግሞ መፍቀድ የለብንም ማለት ነው። መፍቀድ የለብንም። ዘፋኞችን ያውቃሉ፣ ዘፈናቸውን ያሐፍዛሉ። በየትኛው ቀንና ሰዓት እንደሚቀርቡ ዘፈኑ ይህንም ያውቃሉ። ጠዋትና ማታ ይህንን ዘፈን ሰዓቱን ጠብቀው ይሰማሉ ማለት ነው። ይሄ ነገር እኛን ከአላህ መንገድ የሚያስወጣ ነው። ስለዚህ ይሄ ዘፈን የሚባለው ሁወ ቁርአኑ ሸይጣን ተብሏል። የሸይጣን ቁርአን ነው ዘፈን የሚባለው። የሸይጣን ምንድን ነው? ቁርአን ነው። ذكر ذلك عن التابعين، ذكر ذلك عن التابعين وغيرهم። ይህ በታቢዎች ተነግረዋል፣ በሰሃቦች ተነግረዋል። ዘፈን የሸይጣን ቁርአን ነው። ዘፈን የሸይጣን አዛን ነው ማለት ነው። የሸይጣን ምንድን ነው? አዛን ነው ማለት ነው። ስለዚህ ዘፈን አሉ ኢማሙ አሕመድ ምን አሉ? ዘፈን የሚባለው አሉ እንዳለ ቀልባችን ላይ ኒፋቅ የሚተክል ነው። ሁሌ ዘፈን የሚሰማ ሰው ቀልቡ ላይ ኒፋቅ ይተከላል። ከዛ በኋላ ይበቅላል፣ ኒፋቁ በቀልቡ ይበቅላል። ልክ ውሃ ሲፈስለት እህል እንደሚበቅለው ሁሉ፣ ውሃ እህልን እንደሚያበቅለው ሁሉ በእኛ ቀልብ ደግሞ ዘፈን ንፍቅናን ያበቅላል ማለት ነው። ኒፋቅ ታውቃላችሁ? ኒፋቅ አላህ ይጠብቀን። ስለዚህ ኒፋቅን የሚያበቅል ነገር ማድረግ ከአንድ ሙስሊም አይጠበቅም። ምን ኢማሙ አሕመድ ሲያረጋግጡ الغناء ينبت النفاق في القلب ያሉ። ግና፣ ዘፈን፣ ሙዚቃ በቀልብ ላይ ኒፋቅን ያበቅላል አሉ። ስለዚህ ይሄን ነገር በደንብ አድርገን ጥንቃቄ ማድረግ ያስፈልጋል። ኢማም አልቀይም ምን ይላሉ? አልኢማም ኢብኑ አልቀይም ምን ይላሉ ረሂመሁላህ? ወአማ ከውኑ ልምዝማሪ ሙአዚኑሁ ፈፊ ጋየት ልሙናሰባ ፈኢነ ልግናኡ ቁርአኑሁ የተረጋገጠ ነው አሉ። ዘፈን ያ ሸይጣን ቁርአን እንደሆነ አዛንም እንደሆነ የተረጋገጠ ነው። አዛን አንድ ቦታ ላይ ካለ ሸይጣን ይሰባሰባል። ልክ ሙስሊሞቹ አዛን ሲባል እንደሚሰባሰቡት እንደሚሮጡት ሰይጣን ደግሞ ይሰባሰባል። ዘፈን ካለ፣ ዳንስ ካለ፣ ሙዚቃ ካለ ሸይጣን የተባለ ሁሉ ይሰባሰባል አሉ። ማን ነው ሙአዚኑ? ሌላው ምን አሉ? የዘፈን ለሸይጣን ዘፈን ሰላቱ ነው አሉ። ሰላቱ ነው አሉ። ሰላት ደግሞ ሙአዚን ያስፈልገዋል። ሰላት ኢማም ያስፈልገዋል። ሰላት ጀማዓ ያስፈልገዋል ማለት ነው። ስለዚህ ምን አሉ? ፈልሙአዚኑ አልምዝማር አሉ። አዛ ሙአዚኑ ማነው አሉ? ምዝማሩ፣ ይሄ ሙዚቃው ማሲንቆ የሚባለው፣ ይሄ የሚጮኸው የዘፈን መሳሪያ የሚባለው አዛኑ ነው እሱ። ልብ በሉ፣ የማን አዛን ነው? የሸይጣን ማለት ነው። ወልኢማም ደግሞ አልሙገኒ ነው። ኢማሙ ደግሞ ዘፋኙ ነው አሉ። ኢማሙ ዘፋኙ ነው። እሺ ኢማም ማእሙሞች ማን ናቸው? አልሓዲሪን የመጡ ሴቶችም ይሁኑ ወንዶች፣ አልአግኒያ አልፉቀራ፣ ደሃ ይሁን ሀብታም፣ እዛ የተገኘ ሁሉ ደግሞ የእሱ ምንድነው? ማእሙሞች ናቸው አሉ። ስለዚህ ይሄ ዘፈን የሚባለው ነገር ከኛ ቀልብ መውጣት አለበት፣ ከቤታችን መውጣት አለበት። የዘፈን ፍቅር ካለ በእኛ ቀልብ ላይ እናስወጣውና የቁርአን ፍቅር እናስገባ፣ የዝክር ፍቅር እናስገባ።
የአላህን መሐባ እናስገባ፣ የረሱልን መሐባ እናስገባ፣ የእስትግፋርን መሐባ እናስገባ። ይህ ከሆነ በዱንያም በአኺራም ነጃ ፈላህ እንወጣለን ማለት ነው። አለበለዛ ግን ሁሉም ተያይዞ ወደ ጀሀነም መውረዱ የማይቀር ነው። ስለዚህ ቁርአን ላይ አላህ ምንድን ነው ያለው? ወስተፍዝዝ መን እስተጣዕተ ሚንሁም ቢሰውቲከ አላህ ሱብሓነሁ ወተዓላ አፍዛቸው አለ። እስትፍዛዝ ማፍዘዝ ራሱ ማለት ነው። አፍዛቸው በቻልከው መጠን እነዚህን ከኔ መንገድ ውጭ የሆኑ ሰዎችን በድምፅህ አፍዝዛቸው፣ አታላቸው፣ አሞኛቸው አለ አላህ ሱብሓነሁ ወተዓላ። ለማን እንደዚህ ያለው? ለሸይጣን ማለት ነው። እኔን እምቢ ብለው ቁርአንን ትተው ሐዲስን ትተው ዘፈንን መርጠው ካርቶንን መርጠው ምን መርጠው ከሄዱ አፍዝዛቸው፣ አሁንም ይፍዘዙ፣ ይተአሙኛቸው፣ ይሙኝ፣ አሙኛቸው፣ አታላቸው፣ ከኔ መንገድ ውጭ አድርጋቸው አለ አላህ ሱብሓነሁ ወተዓላ። ይሄ የአላህ ቃል ነው ማለት ነው። ስለዚህ አቡ ስዲቅ ረዲየላሁ አንድ ጊዜ ነቢዩ ጋር ገባ። ምን ላሉ? አልጊናው መዝሙር ሸይጣን ነው። ሰማሁ ቢዛሊከ አቡበክር ስዲቅ ረዲየላሁ ዐንሁ። ይሄን ማን ያለው ቢባል አቡበክር ስዲቅ ናቸው ይሄን ያሉት። ግና ወይም ዘፈን የሸይጣን መዝሙር ነው አሉ። ዘፈን ማለት ማን ያለው? ትልቁ ሰሃባ ማን ናቸው? አቡበክር ስዲቅ ረዲየላሁ ዐንሁ። ከዛ ወአቀረቡ ነብዩ ሰለላሁ ዐለይሂ ወሰለም፣ ነቢዩም ደግሞ አረጋገጡ ማለት ነው። በቃ የሸይጣን ምንድን ነው? መዝሙር ነው ዘፈን የሚባለው ማለት ነው። ስለዚህ ብዙ ጥፋቶች አሉ። በዘፈን ዙሪያ ብዙ ነገሮች አሉ። እነዚህ ነገሮች መራቅ አለ። በአንድ ጊዜ ዒድ ነበረ፣ በዓል ነበረ። አቡበክር ስዲቅ ረዲየላሁ ዐንሁ ነቢዩ ጋር መጡና ገቡና ከዛ ሲገቡ ሁለት ጃሪያዎች እዛ ይዘምራሉ። አይሻ አጠገብ ማለት ነው። ነብዩ አልነበሩ። ከዛ ነብዩ መጥተው ገብተው ቁጭ አሉና ፊታቸው አዞሩ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ማን መጣ? አቡበክር ስዲቅ መጡና አዩና እንዴት ሊሆን ይችላል አሉ። በነቢያችን ቤት እንዴት እንደዚህ መዝሙር እንዴት ይደረጋል አሉና ተቆጡ። ከዛ እሳቸው ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም ደዐሁም አሉ፣ ተዋቸው አሉ። እነኚህ ገና ህፃን ናቸው፣ ደግሞ ጊዜው በዓል ነው። ያው ነቢዩ እንደሚታወቁት አኽላቃቸው አኽላቅ አልነበረም። ህፃን ናቸው፣ በዓል ነው፣ ደግሞ ደስ ብሏቸው ነው፣ ተዋቸው አሉና ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ከለከሏቸው። ይሄ መፍቀድ አይደለም። ይሄ መፍቀድ ሳይሆን አንደኛ ልጆች ናቸው፣ ምንም አያውቁም። ሁለት ደግሞ በዓል ነው፣ ህፃን ናቸው ብለው በዚህ መልኩ ለሳቸው መለሱላቸው። ይሄ ለዘፈን መፈቀድ ማስረጃ አይሆንም ማለት ነው። ለምን ነቢዩ አጽድቀውታል። ነቢዩ ሰለላሁ ዐለይሂ ወሰለም ዘፈንን በምንም ተአምር መስማት የለባችሁ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ስለተናገሩ ይሄን ነገር ሐላል ማድረግ የለብንም ማለት ነው። ቅድም እንዳልኳችሁ እስልምና የሚከለክለው ጉዳት ያለውን ነገር ነው፣ የሚጠቅምን ነገር አይከለክልም ማለት ነው። ስለዚህ ኸምር ትጠጣለህ። ኸምር ነቢዩ ሰለላሁ ዐለይሂ ወሰለም ሐራም አድርገዋል። ዘፈን ሐራም አድርገዋል። ሐሪር መልበስን ለወንዶች ሐራም አድርገዋል። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ለወደፊት አሉ። እንደውም እኔ ከመከልከል ባሻገር ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ለወደፊት ሐርን ለወንዶች የሚፈቅዱ ሰዎች ይከሰታሉ አሉ። ዘፈን ሐላል ነው የሚሉ ሰዎች ይመጣሉ አሉ። ዝሙትን የሚፈቅዱ ሰዎች ይመጣሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይኸው በአሁኑ ሰዓት ኸምረ ዘፈን ማለት ነው። ዘፈን ይፈቀዳል የሚሉ ሰዎች ሚዲያ ላይ ተከስተዋል። እነሱን መስማት በምንም ተአምር መስማትና የእነሱን ቀውል ማዳመጥ የለብንም ማለት ነው። ሌላው ማስረጃ ከቁርአን ዘፈን ሐራም ለመሆኑ አላህ ምን ቁርአን ላይ ومن الناس من يشتري لهو الحديث አላህ ሱብሓነሁ ወተዓላ ليضل عن سبيل الله ከሰዎች መካከል ሰዎች አሉ አለ። ለህወ الحديث ማለት ምንድነው? ዘፈን ተብሎ ተፈስሯል። ኢብኑ ከሲር፣ ኢብኑ አባስ፣ ኢብኑ መስዑድ ሁሉም ዘፈን እንደሆነ ተስማምቷል ማለት ነው። ለህወ الحديث የሚባለው የጨዋታ ንግግር ይገዛሉ። ለምን? ከአላህ መንገድ ሰዎቹን ለማሳሳት እንደዚህ የሚገዙ ሰዎች አሉ። ዘፈንን ገዝተው ለሰዎች የሚሸልሙ የሚሰጡ፣ እነሱም የሚሰሙ ሰዎች አሉ። ከአላህ መንገድ ሰዎችን ሊያሳስቱ፣ ከአላህ መንገድ ሰዎችን ሊያርቁ አላህ ሱብሓነሁ ወተዓላ።
ከዛ አላህ ምን አለ መጨረሻ ላይ? أولئك لهم عذاب مهين አለ። ለእነሱ የቂያም ቀን አዋራጅ የሆነ ቅጣት አለላቸው አላህ ሱብሓነሁ ወተዓላ። የሚያዋርድ ቅጣት፣ ቅጣት ሁሉም አያዋርድ የለም፣ ቅጣት ሁሉም ያዋርዳል። የእነሱ ግን ከበድ ይላል ማለት ነው። ስለዚህ ዘፈን የሚባል ነገር በቤቱ የሚፈቅድ ሰው ከዚህ ውስጥ ይገባል ማለት ነው። ለልጆቹ ዘፈን የሚፈቅድ፣ ለሚስቱ የሚፈቅድላት፣ ሰምቶ እንዳልሰማ አንዳንዶች ምን ያደርጋሉ? አንዳንድ ወንዶች ሚስቶቻቸው ዘፈን እንደሚሰሙ ቀልቡ ያውቃል፣ ግን አውቆ ዞር ይልላቸዋል እንዲሰሙ ማለት ነው። ልጆች ተጠብቀው ዘፈን እንደሚሰሙ ያውቃል። በቃ ይዝናኑ ብሎ በቀልቡ ዘግፏቸው ዞር ይልላቸዋል። ይሄ ጥሩ አይደለም። አላህ እኮ ሞኝ አይደለም። አላህ ሞኝ አይደለም። አላህ ሱብሓነሁ ወተዓላ አላህ አራዳ ነው። እንደ አላህ አራዳ፣ እንደ አላህ ብልጥ የለም፣ እንደ አላህ አዛኝ የለም፣ እንደ አላህ ቀጪ የለም ማለት ነው። ስለዚህ ይህን ነገር ማለት ማለሳለስ የለብንም። ما قال علماء الإسلام في هذه الآية أكثر المفسرين ምን አሉ? على أن المراد بلهو الحديث هو الغناء ብለዋል። አብዛኛው ሙፈሲር ማለት ነው። ሌላስ وقال ابن المسعود هو الغناء ብለዋል። ኢብኑ መስዑድ رضي الله عنه እሱ ዘፈን ነው አሉ። وقال حسن البصري نزلت في الغناء والمزامير እቺ አያት የመጣችው መዝሙርንና ሙዚቃን አስመልክታ ነው አሉ። ትልቁ ዓሊም ታቢዕ ናቸው ሐሰን አልበስሪ ማለት ነው። ስለዚህ واستفزز የሚለው من استطعت منهم بصوتك የሚለው በዚህ ፈስሮታል። የላይኛውን በዚህ ፈስሮታል። ሙጃሂድ ምን ይላሉ? ሙጃሂድ انظر زاد المسير لابن الجوزي ስለ ዘፈን ሐራምነት ማወቅ ከፈለከ፣ ስለ ሙዚቃ ሐራምነት ማወቅ ከፈለከ የኢብን አልጀውዚን ኪታብ ይላሉ። ኪታቡ ማነው ስሙ? ዛድ አልመሲር ይባላል። ያንን ኪታብ ማየት አለብህ ይላሉ። ሌላው ከዘፈን ጉዳት የመጀመሪያው ጉዳት ምንድነው? الإفراط في الاستماع ነው። በጣም ሰው ይሰማል፣ ከፍ ባለ ድምፅ ይሰማል ሰውየው። ከዛ በኋላ ጆሮው ላይ ጉዳት ያደርስበታል ማለት ነው። ጆሮው ላይ ምን ያደርግበታል? ጆሮ ይዳከማል። ዘፈን ብቻ እየሰማ አንዴ በ earphone አንዴ በባዶ እየሰማ ጆሮ ምን ይሆናል? ይዳከማል ጆሮ ማለት ነው። ይሄ ጉዳት ነው። ሌላው ምንድነው? يبعدك عن ذكر الله تعالى والقرآن الكريم ከአላህ ያርቃል። ቅድም እንዳልነው ከአላህ ኪታብ የአላህ ኪታብ እንዳታነብ ያደርጋል ዘፈን መስማት ነው። ሌላው والتقرب من الشهوات والمعاصي ወደ ፍላጎት ማሟላትና ወደ ወንጀል ያቃርባል ዘፈን መስማት። ሌላው ምንድነው? أنه يفسد القلب وينبت النفاق ቅድም እንዳልነው ማለት ነው። أنه يمحو القلب محبة الله ورسوله ومحبة القرآن ቀልባችን ላይ የአላህ መሐባ ይፋቃል። ሁልጊዜ ዘፈን የሚሰማ ሰው ቀልቡ ላይ የአላህ ፍቅር የአላህ መሐባ ይፋቃል። አላህ ምንድነው እስከ ማለት ትደርሳለህ። ቀልቡ ላይ የነቢያችን መሐባ ይፋቃል። ቀልቡ ላይ የቁርአን መሐባ ይፋቃል። የሐዲስ የሱና ፍቅር ቀልቡ ላይ ይሰረዛል ማለት ነው። ሁልጊዜ ዘፈንን አፍቅሮ ዘፈን የሚያፈቅር ሰው ማለት ነው። ስለዚህ ዘፈንን በየትኛው መንገድ ልጃችን ሊሆን ይችላል፣ የልጅ ልጅ ሊሆን ይችላል፣ ወይ ሚስታችን ናት፣ ወይ የባለቤታችን እህት ናት። የፈለገ ይሁን በቤታችን ላይ መፍቀድ ያለብን የአላህን መሐባ፣ የረሱሉን መሐባ፣ የአላህን ኪታብ ማንበብ፣ የነቢዩን ሐዲስ መቅራት፣ የሰሃባን ታሪክ ማንበብ መከታተል እንጂ ከዚህ ውጭ በሙስሊም ቤት ምንም ነገር አይፈቀድም። هذا لمن آمن بالله ይህ በአላህ ላይ ላመነ ሰው ነው። ያላመነው ሰው አሁንም ቢሆን ይህም ከተነገረ በኋላ ያላመነው ሰው ችግር የለው፣ እንደፈለገ ይሆን። አላህ እንደተናገረው አላህ ምንድን ነው ያለው? የጥሩ ስራ መንገድ ተብራርቷል አላህ ሱብሓነሁ ወተዓላ፣ የሸሩም ተብራርቷል። ከዛ በኋላ አላህ ምን አለ? ምርጫ ለሰው ልጅ ፈቅጃለሁ አለ። ምርጫ አላህ ፈቅደዋል። ከፈለክ በመልካም መንገድ ትጓዛለህ፣ ከፈለክ በሸሩ መንገድ ትጓዛለህ ማለት ነው። ይሄ ያንተ ምርጫ ነው። አላህ ካስረዳ በኋላ ነብዩ ካስተማሩ በኋላ በግድ የለም፣ በዲን لا إكراه في الدين፣ በዲን ግዳጅ የለም ማለት ነው። አይ ትክክል ነው ብለህ በቁርአን ካመንከ በአላህ ካመንከ መርሐባ ብለህ ትገባለህ። አይ እምቢ ካልከ ደግሞ የራሱ ጉዳይ ነው፣ ነገ ዋጋህን ታገኛለህ ማለት ነው። ስለዚህ እነኚህ ሰዎች وما كان لمؤمن አላህ ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። አላህ ስብሓነ ወተዓላ አላህና መልእክተኛው አንድን ነገር በውሳኔ ካሳለፉ በኋላ ሐራም ነው ብለው ክልክል ነው ብለው ለሙእሚን የራሱን ምርጫ ሊወስድ አይገባም። ገባችሁ? አላህ ሐራም ነው ካለ አላህ ሐራም ነው፣ ክልክል ነው ካለ ክልክል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐራም ነው ክልክል ነው ካሉ ክልክል ነው። በቃ ያ ነገር መራቅ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ላ ኸይራ ኢላ ደለ ኡመተሁ ዐለይህ። ነቢዩ ሰለላሁ ዐለይሂ ወሰለም መልካም ሆኖ ለኡመቶቻቸው ሳያስተምሩ ያለፉት የለም። ላ ሸረ ኢላ ሐዘረሃ ሚንሁ። እንደዚሁ ኡመቶቻቸውን ደግሞ የሚጎዳ ሆኖ አኺራቸውን የሚያሳጣ ሆኖ ከአላህ የሚያርቃቸው ሆኖ ደግሞ መጥፎ ነገር የለም ለኡመቶቻቸው ነቢዩ ሰለላሁ ዐለይሂ ወሰለም አስጠንቅቀው ቢያልፉ እንጂ ማለት ነው። ስለዚህ ይህን ነገር እንደው ዝም ብለን ሰምተን ምናልፈው ሳይሆን በተግባር ማዋል አለብን ማለት ነው። ፈያ ዒባደላህ ሰሉ ወሰሊሙ ዐላ ነቢይኩም ከማ አመረኩም ላሁ ተዓላ ፈቃል إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه. اللهم صل وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم استر عوراتنا وآمن روعاتنا. اللهم لك أسلمنا وبك آمنا وعليك توكلنا وإليك أنبنا وبك خاصمنا برحمتك يا أرحم الراحمين. اللهم إنا نعوذ بك من الهم والحزن والعجز والكسل والبخل والجبن وذلع الدين وغلبة الرجال برحمتك أرحم الراحمين. اللهم إنا نعوذ بك من فتنة النار وعذاب النار وفتنة القبر وعذاب القبر برحمتك أرحم الراحمين. اللهم إنا نسألك الهدى والتقى والعفاف والغنى برحمتك أرحم الراحمين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مصرف القلوب صرف قلوبنا على طاعتك برحمتك أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.